በጣም የሚገርመው ነገር ቴድሮስ አድሃኖም ምን ብሎ እዚህ ጋር እንደጻፈ እዩት፣ አንብቡት። እንደው ለፍርድ ሚዛናዊ ለመሆን ያህል ባለፈው ነዳጅ ለትግራይ ሕዝብ አልደረሰውም፣ መንገድ ተዘግቷል ምናምን ብሎ አለቀሰና ከዛ ብዙም አልቆየም። በሁለተኛው ቀን ነው በአንደኛው ቀን የ WFP የዓለም ምግብ ድርጅት ዳይሬክተር ከግማሽ ሚሊዮን ሊትር በላይ ነዳጅ በወያኔዎች በሩ ተሰብሮ 12 መኪና ተወስዶብናል ምናምን ብሎ ክስ አቀረበ። እስከ ሳማንታ ፓወር ድረስ ማለት ነው መግለጫ አሳፋሪ አሳፋሪ ብላ ነው እሷ እንደውም ትዊተር ላይ ትዊት ያደረገችው። ይሄ ሁሉ ባለበት ቴድሮስ አድሃኖም ምን ያህል እንደተዋረደ አይታችሁታል። ቴድሮስ አድሃኖም አሁን ደግሞ እንደገና ይህን ታች የምታነቡት ነገር ምን እንዳለ ታውቃላችሁ? በባንክ ብር ለቤተሰቦቼ መላክ አልቻልኩም፣ ቤተሰቦቼ በጣም ተቸግረዋል። ይህ ማለት ምን ማለት ነው? መርጦ አልቃሽ ማለት እንዳንተ አይነት ሰው ነው። ዶክተር አድሃኖም ማና አድሃኖም የምትባለው ቴድሮስ አድሃኖም ተገቢ አይደለም። ዝም ብለህ ሚዛናዊ ሆነ ነገሮችን ብታመዛዝን ታውቃቸው የለ እንዴ? ጓደኞችን የሞቱትንም አሁን ያሉትንም ታውቃቸዋለህ እኮ፣ እነ ጌታቸው ረዳ እነ ደብረጽዮን። እቺ ሀገር ልንገርህ አይደለም በአብይ እጅ ያለች መስሎ ከሆነ ተሳስተሃል። ኢትዮጵያ ያለችው እውነቴን ነው የምልህ በእግዚአብሔር ነው፣ በእግዚአብሔር ነው ተደግፋ ያለችው፣ በእናንተ አይደለም። 27 ዓመት እኮ ዘርፈሃል አንተም ራስህ ጭምር ጓደኞቹ ሁሉ ዘርፈዋል። አሁን ዘራፊ የሚባል ነገር የለም። እኔ እስከማውቀው ድረስ ዘራፊ የሚባል ነገር የለም። አላሰራ ያላችሁት እናንተ ናችሁ። አሁን ደግሞ ቤተሰቦቼ ገንዘብ ጦርነት ውስጥ ያሉ ሰዎች አይደሉ እንዲ ያሉት? ለምን ለትግራይ እናቶችና አባቶች፣ የኦሮሞ አባቶችና እናቶች ያኔ ጦርነቱ gap በነበረበት ጊዜ ማለት ነው ሲላላኩ ሲልኩላቸው የኦሮሞ አባትና እናቶች ቡና በኩንታል በመኪና ጭነው፣ ስንዴና በቆሎ በመኪና ጭነው እንዳይበርዳችሁ ብሎ ጋቢ ሲያለብሷቸው ድምፅህን አላሰማህም፣ የለህም። ግን አንድ ነገር ልንገርህ፣ ላረጋግጥልህ፣ እውነት ይኸው በእግዚአብሔር ፊት ነው የምነግርህ፣ ላረጋግጥልህ፣ ከአሁን በኋላ ይሄ ጦርነት የመጨረሻው ነው። ከዛ በኋላ ነገሮች ሁሉ ሲስተካከሉ፣ አሁን በቅርብ ይስተካከላል፣ ታያለህ። ብር ትልካለህ፣ ባንክ ተከፍቶ ለቤተሰቦች አቸኩል ላይ ትደርሳለህ። ለቤተሰቦች ትልካለህ፣ ችግር የለውም። አቸኩል። መርጦ አልቃሽ። አማራ አልተጎዳም፣ አፋር አልተጎዳም፣ ኦሮሚያ አልተጎዳም። አንተ ሰው አይደለህም፣ የመጨረሻ ሰው አይደለህም። ለነገሩ እነዛ ሰዎች ናቸው እንዴ? በዚህ ዘመን በ21ኛው ክፍለ ዘመን ወደ ኋላ የቀራችሁ እናንተ ናችሁ። ከኪሳችን እኮ ነው የሰራችሁት እኮ፣ ከኪሴ ከኔ ኪስ ሁሉ ወስዳችኋል እኮ ሌቦች። ትንሽ ትንሽ እንኳን ትንሽ መዋረድን እንኳን አይተህ እንኳን አፍን አልዘጋህም። እግዚአብሔር ልቦና ግን ይስጥ። ለአንተ በተለይ ልቦና ይስጥ፣ ልቦና ይስጥ። መስሎ ሆኖ መስሎ ሆኖ ታያለ። እቺ ሀገር ወዴት እንደምትሻገር ታያለ። የዛን ጊዜ እንዴት እንደምትቃጠል ደግሞ አልለቅህም።